አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም ላችኋለሁ። ትወዳችሁ በክርስቶስ ዘመዶቼ ቤተሰቦቼ የሆናችሁ ሁላችሁ በያላችሁበት እግዚአብሔር ሰላም ለእናንተ ይሁን። በጸናችና በተዘረጋች እጁ የያዘን የሞትን ባህር በመስቀሉ ስራ አሻግሮ በደሙ መፍሰስ አትሞ ገዝቶ ከሞት እጅ ተቀብሎ ገዝቶ ለክብርና ለሰማይቱ ሀገራችን ያደረሰን ያበቃን አባትና አምላክ የሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ለዘላለም ብሩክ ምስጉን ይሁን። እንግዲህ በጸሎት እንድናስባቸው አስቡን ያሉትን ቤተሰቦች ዛሬም በተጨማሪ እንዲሁ መልእክት ያስቀምጡ አሉ። እግዚአብሔር እንዲያስባቸው በጸሎታችሁ አስቧቸው። የታመሙ እንዲፈወሱ፣ ችግር ውስጥ ያሉ ከችግር እንዲወጡ፣ በአጋንንት ስርዓት ያሉም እንዲወጡ ጌታ ኢየሱስ ክርስቶስ መድኃኒታችን በቅዱስ ስሙ እንዲፈታቸው የሚሰራ ኃይሉ የስሙ ጉልበት የሚሰራ ሰላሙ ለሁላችን ለኑሯችን ለቤታችን ይትረፍ። እንግዲህ አጋፔ ቤተሰብ መሆን የምትወዱ አዲስ ሰሚዎች subscribe አድርጉ። ደግሞም ቤተሰብ የሆናችሁ እንዲሁ ትምህርቶችን በማካፈል መልካሙን ነገር ብቻችንን ሳይሆን ሌሎችን ጭምር እያካፈል ፍቅርን መለማመድ፣ መንፈሳዊ ስራዎችን በጋራ መስራት ይገባናል። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ቤተሰቦቼ ዛሬ የምንማረው በዘኍልቍ መጽሐፍ ምዕራፍ 23 ቁጥር 24 ላይ እነሆ ሕዝቡ እንደ እንስት አንበሳ ይቆማል፣ እንደ አንበሳም ይነሳል በሚል የትምህርት ርዕስ ነው። ለያዕቆብ ወይም ለእስራኤል ልጆች የተነገረ በመንፈስ ቅዱስ በኩል የተነገረ ትንቢት ነው። ከላይ በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል። እነሆ ሕዝቡ እንደ እንስት አንበሳ ይቆማል፣ እንደ አንበሳም ይነሳል። እንግዲህ ዛሬ እንደ አንበሳ ማየት፣ እንደ አንበሳ ማድባት፣ እንደ አንበሳ መመልከት የሚችል ሕዝብ እንደሆንን ምናይበት፣ ሕይወትን የምናይበት፣ የሚገጥመንን ችግር የምናይበት፣ ከፊት ለፊታችን የሚገጥመንን ተራራ የምናይበት አመለካከት ሁለት አይነት አመለካከት አለ። አንደኛው አመለካከት የምናየውን ትንሽ አድርገን ማየት፣ እሰብረዋለሁ፣ እውጠዋለሁ፣ እረግጠዋለሁ ብሎ ማየትና ይሰብረኛል፣ ይጥለኛል፣ ያጠፋኛል ብለን ማየት። ሁለቱም ከእምነት የሚመጣ ነው። ይሰብረኛል፣ ያጠፋኛል የሚለውም እምነቱ ነው የሚለው፣ የሚፈራው ከፊት ለፊቱ የቆመውን ችግር ነው። ከፊት ለፊቱ የቆመውን ተገዳዳሪ ነው። ልክ እንደሚዳቆ እየደነገጠ በጫካ ውስጥ መኖር ማለት ነው። እንደሚዳቆ ወይም ደግሞ እንደ ሜዳ ፍየል በድንጋጤ በስጋት በፍርሃት አስሬ ቀና አስሬ ገልመጥ እያሉ የሚኖሩ ብዙ ክርስቲያኖች አሉ። ማንንም የማያምኑ፣ ቤተሰቦቻቸውን የማያምኑ፣ ጓደኞቻቸውን የማያምኑ፣ የደረሰባቸው በጣም ብዙ ነገር እንደሆነ የሚሰማቸው፣ ደግሞ እንደሚሰማቸው ብዙ ነገር የሚደርስባቸው፣ እንደሚደነግጡት ደግሞ የሚያደባ ሸማቂ የሚያጋጥማቸው፣ የሚያዩት ሁል ጊዜ እንደሚበላ የሜዳ ፍየል ስለሆነ ብዙ ጊዜ ደግሞ የሚነከሱ የሚያሳድዷቸው ክርስቲያኖች አሉ። ይህ በጣም አስገራሚ ነገር ነው። በለምለሙ መስክ ላይ የተሰማራ ነው እኩል ነው። ክርስቲያኖች ሁላችን በመዝሙር 22 ላይ እንደተጻፈ እግዚአብሔር እረኛችን ስለሆነ በለምለም መስክ አሰማርቶናል። ግን የተሰማራ ነው ሁላችንም በመስክ ውስጥ የቆምንበት አቋምና ሕይወትን የምንመለከትበት አተያይ ግን በጣም የተለያየ ነው። ግማሾቻችን እንደሚዳቆ፣ ግማሾቻችን እንደ አንበሳ ነው የምናየው።
እና እንደዚህ በፍርሃትና በጭንቀት በስጋት ባለመረጋጋት ነገሮችን በጣም በመሸበር የምናይ እንዲህ አይነት አመለካከት ያለን ሰዎች በሀገራችን ጉዳይ ተስፋ አይታየንም። በቤተሰቦቻችን ጉዳይ ተስፋ አይታየንም። በታመሙብን ሰዎች ጉዳይ ስጋት እንጂ ተስፋ አይታየንም። በትዳራችን ጉዳይ ስጋት እንጂ ተስፋ አይታየንም። በሕይወት ዕጣ ፈንታችን ጉዳይ ስጋት ነው የሚታየን። እንደዚሁ በተለያዩ በቃ ወሳኝ በምንላቸው ጉዳዮች ላይ ስጋት ነው የሚሰማን እና እንቅልፋችን ራሱ እንደዛ ነው። ህልማችን ራሱ መልኩን ቀይሮ ሲረብሸን ነው የምናድረው። ስንባንን እናድራለን። ጠዋት ተነስተን ህልም ፈቺ እንፈልጋለን። የሚሰማን የምናምነውን ነገር በማየታችን እንደነግጣለን። ግን መደንገጥ ያለብን ህልም ስላየን ሳይሆን ይህን ስላመንን ነው። በራሱ ያለምንም ረዳት፣ ያለምንም ጠባቂ፣ ያለምንም እረኛ እንደቆመች ፍየል፣ እንደቆመች የሜዳ ፍየል እንደሆንን የሚሰማንን ስሜት ነው ህልም ከማየት በላይ መፍራት ያለብን። ምክንያቱም የህልሙም የራእዩም የፍቺውም ዋና ውጤት እዛ ጋር ነው። ሀሳባችን ውስጥ ልባችን ውስጥ የተቀመጠው የተዋቀረው መዋቅር ነው። እንደ ፍየል ወይም እንደ ሜዳ ድኩላ እየሰጋ የሚኖር ህይወትን የሚመለከት ሰው እንዴት አድርጎ ስለ ድል ያስባል? እንዴት አድርጎ ስለ ማሸነፍ፣ እንዴት አድርጎ ስለ መሻገር ሊያስብ ይችላል? ዕለት ተዕለት ሰውነቱ እንዳለቀ ነው የሚኖረው። እና አይታችሁ ከሆነ ከጫካ እንስሶች እንደሚዳቆ የከሳ ከሲታ ፍጥረት የለም። ቀጫጫና ከሲታ ለምን? የስጋት ኑሮ ነው። ኮሽ ባለ ቁጥር ዘለው ነው የሚወጡት። እንደዚህ አይነት ኑሮ የምንኖር ሰዎች አለን። እንግዲህ ሁለተኛዎቹ ሰዎች ደግሞ በተቃራኒው እንደ አንበሳ የሚያዩ ሰዎች አሉ። አሁን ሳኦልንና ዳዊትን ምሳሌ እናድርግ እስቲ በደንብ እንዲገባን። በፍልስጤማውያንና በጎልያድ ዘመን የነበሩት ንጉሱ ሳኦል ነው። አዲሱ ደግሞ የተቀባው እረኛ ሆኖ የተቀባው ዳዊት አለ። እንደገና ደግሞ እዛ ጋር ደግሞ እጅግ በጣም የሚያስፈራ ግርማ የነበረው ደግሞ የሚናገር በጣም ደፋር ተናጋሪ ደግሞ ጎልያድ አለ። ጎልያድን የሚያዩበት ሁለቱም ያዩበት ዓይን ለብርታታቸውም ለድካማቸውም ምክንያት ነበር። ለምሳሌ ሳኦል ያየው የነበረው የፍልስጤማውያን ተዋጊ፣ ቀስት ወርውሮ የማይስት ኃያልና ብርቱ ማንም ሊሰብረው የማይችል ሰው አድርጎ ነበር ያሰበው። ስለዚህ ሳኦል ጎልያድን ይመለከተው የነበረው እንደ ሜዳ ሚዳቆ ነበር። ካሁን ካሁን መጣብን፣ ካሁን ካሁን ቀስት ወረወረብን እያለ በስጋት ጉልበቱ፣ ጀግንነቱ፣ ጦረኝነቱ ሳኦል የእስራኤል ንጉሥ ሳኦል ብርቱ እንደ ንስር አሞራ የሚፈጥን የነበረ ጀግና ሽባ ሆኖ ነበር። ግን በእውነትም ሳኦል ጎልያድን ይበልጠው ነበር አምኖ ቢወጣ ኖሮ። ግን የተመለከተበት አመለካከት ግን ቤት ውስጥ ታስሮ እንዲቀመጥ አደረገው። ከዛ አልፎ ንጉሥ ሲደክም ሕዝብ ይደክማል፣ መሪ ሲዝል ሕዝብ ይዝላል። እስራኤል ሁሉ ዛሉ። የጦር አለቆች ሁሉ አቤኔር ሁሉ ደከሙ። በቃ ሁሉ ቀስታቸው ተፈታ። ምክንያቱም ዋናው የሚመኩበት ተዋጊ አዋጊው ሰው ደክሞ ነበር። የደከመበትም ምክንያት ጎልያድን የተመለከተበትና የገመተበት ሁኔታ ነው። ልክ እንደዚሁ በሕይወታችን የሚገጥመንን ችግር የምናይበት ሁኔታ ነው ችግሩ በእኛ ላይ እንዲያይልም እንድናሸንፈው ምክንያት የሚሆነው። አይ ይሄ ችግር በጣም ከባድ ነው ብለን ስንለው ችግሩ የማይሆን ነው የሚሆነው። አንድ ጊዜ ወደ ቴፒ የሚባል ሀገር ለአገልግሎት ተሰብስበን ሄደናል። እዛ የምናሰራው ገዳም ነበር፣ አቡነ ሐራ የሚባል ገዳም ከቴፒ ከተማ ትንሽ አለፍ ብሎ አንድ 30-40 ኪሎ ሜትር አለፍ ብሎ ገዳሙ ይሰራል ይገኛል። እዛ የገዳሙን የስራ ሂደት ለማየት ጉባኤ ነው፣ ትልቅ ጉባኤ ነው። ሰዓት እስኪደርስ ድረስ ብለው ሊቀ ጳጳስ አቡነ እስጢፋኖስ ነበሩ አብረውን። እስቲ ወደ ቴፒ ሄደን እንምጣና ወደዛ ወደ ገዳሙ ቦታ ሄደን እንምጣ ጉባኤው ሰዓት እስኪጀምር ብለን ተነስተን ሄድን እና መርሴዲስ መኪና፣ ትንሽ መርሴዲስ መኪና ነበረ የተያዘው። እዛ ውስጥ ነን ሁላችንም፣ ከኋላ አባታችን ከፊት አሉ እና ሊቀ ጳጳስ ሆነው ደግሞ አሁን የጋምቤላ ሀገረ ስብከት ሊቀ ጳጳስ የነበሩ አባት እንደዚሁ መነኩሴ የነበሩ አብረውን አሉ፣ ሰባኪዎች አለን። ተነስተን ሄድን። ወደዛ ስንሄድ ክረምት ነበርና ኃይለኛ ኃይለኛ ዝናብ ይዘንባል እና ዝናቡን አሳልፈን እስቲ ተነስተን ደግሞ ወደ ጉባኤያችን ድረስ ብለን ስንመጣ መንገዱ ናዳ ተንዶበት ተራራው ተንዶ ማለት ነው እንግዲህ መንገዱ ተዘግቶ ጠበቀን። በቃ መንገዱ እንዳለ 90 ዲግሪ የሚሆነውን ቦታ ደፍኖታል ሙሉ ለሙሉ መንገዱን ማለት ነው። ከዛ ያሉት ተመለሱ ይሉናል፣ ከዚያ ያሉትን ተመለሱ ይሉናል። ተነስተን ዝም ብለን ሄድን። ግድ የለም እንሂድ፣ እግዚአብሔር የኤርትራን ባህር የከፈለ አምላክ ይከፍለዋል መንገዱን ብለናል። አሁን በመካከላችን ያንን ተራራ የተናደ ተራራ ሁለት ወገን ነበር። አንደኛው እንደ አንበሳ ነው ያየው፣ አንደኛው እንደ ሚዳቆ ነው ያየው። እና እንደ ሚዳቆ ያየው ግድ የለም እንመለስ፣ መንግስት ጋር ይደወልና ግሬደር መጥቶ ተጠርጎ ተነስቶ እንሄዳለን። እዛ ደግሞ የሚጠብቀን በጣም ብዙ ህዝብ ደግሞ ነበር። እና በአንደኛው ወገን ደግሞ እንደ አንበሳ የሚያየው ደግሞ ህዝብ ደግሞ የለም ይህን ተራራ እግዚአብሔር ያግዘናል፣ ግድ የለም መንገድ እንፈልግ፣ ድንጋይ እናንሳ፣ እንታገል የሚል ደግሞ ወገን ነበር፣ ከጳጳሳችን ጀምሮ ማለት ነው። እና ይሄኛው ወገን እንደ አንበሳ ተመልካች ወገን በረታ። ስለዚህ ከመኪናችን ወረድን፣ ሁላችንም ያንን ይዛቅን ያን ትልቅ ክምር ማለት ነው። በትንሹ 1-2 ሰዓት ፈጅቶብናል። ለመኪናው ጎማ ማለፊያ ብቻ የሚሆን እግራችን እጃችን እኛ ሰርተን ማናቅ ሰዎች ነን። የጉልበት ስራ እጃችን በቃ ምን ልበላችሁ ቆሰለ። ያን ድንጋይ በማንሳት ያን ጭቃ በማብኳት ደግሞ ጭቃ እንዳይመስላችሁ ይሄ የኮረት የተደባለቀበት ዝፍጥ ነው፣ ከባድ ናዳ ነው። ብቻ እንደዛም እንደዛም ብሎ መኪናው የሚያልፍበትን ዝም ብለን ገምተን ከዛ የኤርትራን ባህር ያሻገረናል አልን። ተነሳ መኪናው ተነሳ። በእግዚአብሔር ቸርነት ያንን ናዳ ተሻገረ፣ እኛም ተሻገረን። ከዛ በኋላ ወደ ጉባኤያችን ደረስን። ምን ልላችሁ መሰላችሁ፣ ህይወት ላይ አንዳንዴ ናዳ ነው የሚፈጠረው። በማታስቡት ሁኔታ መንገድ ላይ የሚፈጠር ናዳ አለ። ያ ናዳ ግን እግዚአብሔር ሲሰራው እንድንሻገረው አድርጎ ነው። ግን እኛ የምናየው ግን የማንሻገረው እንደሆነ ካሰብነው አንሻገረው፣ እንደማይሆን ካሰብነው አይሆንም። በጣም ብዙ ነገሮችን እኔ በዚህ ዕድሜ የተማርኩት አይሆኑም የሚባሉ ነገሮች አለተስፋ መቁረጥ በብርታት የተጋፈጧቸው ሰዎች ሲያደርጓቸው ሲከናወኑ አይቻለሁ። አይሆንም የተባሉ ሰዎች ነገሮች ይሆናሉ ይሆናሉ ብለን አምነን ተጋፍጠናቸው ውጤታማ ሲሆኑ አይተናል። አይታረቁ የሚባሉ ሰዎች ሲታረቁ፣ ተስፋ ተቆርጦባቸው የነበሩ ሰዎች፣ አይሰምርም የሚባል ስራ ሲከናወን፣ እንዳልኳችሁ አይናድም የተባለ ተራራ ሲናድ አይተናል። ስለዚህ ምንድነው የምናይበት ነው። መንገዱን እንደሚዳቆ ወይም ደግሞ እንደ ፍየል እንደ ትንሽ ግልገል የምናየው ከሆነ እጅግ በጣም አስፈሪ ነው። ልክ እንደዚሁ ነው የሚገጥመን ዛሬ። እና የሚገጥማችሁን ችግር እንዴት ነው እያያችሁት ያላችሁት? ቤተሰቦች እንዴት ነው የምትመለከቱት? የልባችሁ እምነት እየረዳችሁ ተራራው ሜዳ አርጋችሁ ታያላችሁ ወይ? ያመነ ሰው እኮ አንዳንዴ እንደ እብድ ነው የሚያየው። እንደ ጤነኛ ሰው እኮ አያይም። ያዕቆብ ልጆች ከግብፅ ሀገር ሲወጡ እኮ ትልቅ ባህር አለ መሃል ላይ። ይህ እኮ እብደት እኮ ነው። ያውም ከኃይለኛ ተዋጊ በዘመናት የጦር ኃይሉን ከገነባ ጀግና ሰራዊት እጅ አምልጠው ከፈርዖን እጅ አምልጠው ሲወጡ ከፊት ለፊታቸው እኮ የተንጣለለ ባህር እኮ አለ። በምንም ታሪክ ከዛ በፊት ባህር ሲከፈል አይተው አያውቁም። ይሄ ማለት እኮ እምነት አንዳንድ ዓይንን በሻሽ አስሮ እንደሚሄድ ነው። እግዚአብሔርን አምኖ እነሱ የያዙት በትር ነው፣ እነዚ የያዙት ሰረገላና ጦር ነው። በምን ይገናኛሉ? እነሱ ግን ሲወጡ ሀገራቸው እያዩ ነው የወጡት። እንደ አንበሳ ነው ያዩት። በቃ እግዚአብሔር ማርና ወተት የምታፈስ ሀገር አለችና እዛ ያደርሰናል ብለው ወጡ፣ ተሻግረው አለፉ። እነሱ እንደ አንበሳ ስላዩ ተሻገሩ። እነዛ ከኋላ ያሉት ግን ሰጥመው ቀሩ፣ ፈርዖንና ሰራዊቱ። የእግዚአብሔር ልጆች አሁን ልክ እንደዚሁ እንደ ትንሽ ሚዳቆ እንደ ትንሽ ግልገል ሕይወትን የሚያዩ ሰዎች በዚህ መንገድ ልክ እንደ ሳኦል ጀግናውን፣ ተዋጊውን፣ ፎካሪውን ያያሉ። ደግሞ እንደ አንበሳ ቅድም እንደተገለጸው ህዝቡ እንደ አንበሳ እንደ ሴት እንደ እንስት አንበሳ የሚቆመው ደግሞ እንደሚያደባ አንበሳ የሚያየው ደግሞ ሰው አለ። ሊውጠው ነው የሚያየው። አያችሁት? አመለካከቱ ይለያል። ለመዋጥ ነው የሚያደባው። እንዴት አድርጌ ነው ይህን ሰብሬ አገኘሁህ አይነት አተያየት ነው። ያስኩህ መጣውልህ አይነት አካሄድና ወዮልኝ ማለት በጣም ነው የሚለያየው።
እግዚአብሔር ብርሃኔና መድኃኒቴ ነው ብሎ የሚዘምረው ዳዊት ጎልያድን ሲያው እንዳልተገረዘ ተራ ሰው ነው ያየው። እንዳየውም ሰብሮ ጣለው በድንጋይ፣ እንዳየውም ሰበረው፣ አንበሳው ሰበረው። ስለዚህ የምናይበትን አተያይ በደንብ ማስተካከል አለብን። እግዚአብሔር ከስሜታችን ከልባችን ዝንባሌ ጋር ሁልጊዜ ጉዳይ አለው። እንዴት ነው የሚያምኑት? እንዴት ነው የሚያስቡት? እንደምረዳቸው እርግጠኛ ናቸው ወይ? አብሬያቸው እንደምሰለፍ ያምናሉ ወይ? ተራራው ሜዳ እንደማደርግላቸው ያምናሉ ወይ? ማለት ይጀምራል እግዚአብሔር በሰማይ። ሁሌ እንደዚህ ነው። የሰውን የእምነት ውሳኔና ጥንካሬ ጠብቆ ነው የሚሰራው እግዚአብሔር። በምንም መንገድ የእምነትን ሕግ አይሽርም። እየየ የሚሉ ሰዎች ተግሳጽ ነው ቢገጥማቸው። ለምን ትጮህብኛለህ እኮ ነው ያለው ሙሴ። እዛ ደንግጦ ሲመለከተው ባህሩ ተንጣሏል፣ ህዝቡም ደርሷል። ህዝቡ ይጮህበት ጀመር ሙሴ ላይ፣ ልታስጠፋን ልታስጠፋን ፈርዖን እንዲበላን አወጣን ብሎ ሲሉ ሲጮህ ሙሴ ለምን ትጮህብኛለህ? እጅህን አንሳ በበትሩ ምታው። አንዳንድ ጊዜ ለምን ትጮህብኛለህ እያለ እየተበሳጨ የሚመልስልን ሰዎች አለን። ጩኸት የሚያራራው ነው የሚመስለን፣ ግን ኡኡታና ለቅሶ እግዚአብሔርን የሚያስመርር ነገር ነው። እርግጠኛ መሆኑ በእግዚአብሔር ችሎታና በእግዚአብሔር አጋዥነት ረድኤት ላይ በእጁና በቀኙ መታመን እርግጠኝነት ይፈልጋል። እርግጠኛ ስንሆን ነው የበለጠ ከኛ ጋር ሲሰራ የምናየው። እና ምንም ነገር ስንመለከት እንደሚያደባ አንበሳ ነው ልናይ የሚገባው። ምንም ነገር እግዚአብሔር ከኔ ጋር ነው፣ እወጣዋለሁ፣ አሸንፈዋለሁ፣ አልፈዋለሁ ማለት ይሄ የተጋነነ confidence ም አይደለም። ይሄ የ confidence ጉዳይ አይደለም። ከእግዚአብሔር ጋር በተገናኘ ጉዳይ የምናምነው እምነት እምነት ነው። እግዚአብሔር ላይ ነው የምናምነው፣ በራሳችን ላይ አይደለም የምናምነው። ጤነኛ የሆነ በራስ መተማመን አለ፣ ሁላችንም እናውቃለን። የተጋነነ ደግሞ confidence አለ፣ እሱንም እናውቃለን፣ ወደፊት እንማረዋለን። ይሄኛው ነገር ግን እግዚአብሔር ላይ የተጋነነ እምነት ሊኖረን ይገባል። ከሙሴ ጋር የነበረው ኢያሱ ሙሴ ባህር ሲከፍል ኢያሱ የአለማመን ልብ ይከፈል ነበር። ሙሴ አለት ሲመታ ውሃ ሲፈስ ከኢያሱ ልብ የእምነት ዘይት ይፈስ ነበር። በአጠቃላይ ሙሴ በሰራቸው ተአምራት ውስጥ ከስር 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 እየሄደ ኢያሱ የእግዚአብሔርን እጅ እየተማረ ነበር እና በሚያስገርም ሁኔታ በጣም በእምነት ያደገ ሰው ነበረ ኢያሱ። ሙሴ ከሞተ በኋላ ኢያሱ ነው የተተካው እና ኢያሱ በመንገድ እያለ ገባዖን በሚባል ቦታ ጦርነት ገጠመው። መጽሐፈ ኢያሱ 10ን አንብቡ። ጦርነት በገጠመው ጊዜ ድል ሰጠው እግዚአብሔር። ግን እየመሸ መጣ። ጸለየ፣ ፀሐይን አቁምልን ብሎ የመሬትን ዑደት ማለት ነው ያስቆመው። የተፈጥሮ ሁኔታ ሳይዛነፍ የመሬት ዑደት ቆሞ ፀሐይ ሳይመሽ ቆመ። ጦርነቱ እስኪያልቅ ድረስ። እና ይሄ በሳይንስ ራሱ በዓለም ታሪክ የጠፉ ሰዓቶች አሉ። እነዛ ሰዓቶች ለምን ጠፉ ብለው መርምረው መርምረው ወደ ኢያሱ ዘመን ወስደው ምክንያቱን አግኝተውታል። ሰዓቱ እንደ ማንኛውም ሰዓት መቁጠር የሚገባው ዘገየ። ይህን ያደረገው የእምነት እርግጠኝነት ነው። እግዚአብሔር ላይ ያለው መተማመን። እግዚአብሔር ይህን ያህል ነው ሰዎች አምነውበት ሲቆሙ የሚያግዘው አይደለም። ትንንሽ ጉዳዮቻችን ሰማይን እንኳ ፀሐይን ከሰማይ ላይ ማቆም ችሏል። እና በእግዚአብሔር ችሎታ ላይ በመተማመን አንድን ነገር የሚገጥመን የትኛውንም አይነት የህይወት ተራራ እንደ አንበሳ ማየት ተገቢ ነው። ጠላት የሚነሳብን፣ ችግር የሚግጠመን፣ አንወጣም ብለን የምናስበው መንገድ ይግጠመን፣ መንገዳችን በሾክ ይታጠር፣ ብቻ ግን የምናየው ያንን ነገር እንደ ሳኦል ሳይሆን እንደ ዳዊት መሆን አለበት። ያን ጊዜ ውጤቱም በዛው ልክ ይሆናል። እና እንግዲህ ይህችን ትምህርት ከሰማችሁበት ጊዜ ጀምሮ፣ ከዛሬ ጀምሮ የሚገጥመንን ተግዳሮት እንዴት እንደምናየው እዩት። እንዴት ነው ያየሁት በሉ። ያስታውቃል ስሜታችን ላይ እንደሚዳቆ ስናየው ሽብርና ስጋት ይዘናል።
እንቅልፍ ማጣት እንጀምራለን። እንደ አንበሳ ደግሞ ስናየው ወደፊት ለመሮጥ እግዚአብሔር ስም ለመጋፈጥ የሚበረታ መንፈስ ይኖረናል። ያ ደግሞ ፍጻሜውም አሸንፎ ማለፍ ነው። የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ።